የሬዲዮ መስመራችሁ ኤፍኤም አዲስ 97.1 ላይ ይገኛል። መሰንበቻን እያደመጣችሁ ነው አድማጮቻችን። ወጣቷ ድምፃዊት ነዋሪ በሆነችበት ሀገር ተሞሽራለች። በሰው ሀገር የተሞሸረችውን ወጣቷን ድምፃዊት ስለ ሰርጓና አጠቃላይ ስለነበረው የሰርግ ፕሮግራሟም ሙዚቃ ሕይወቷን መነሻ አድርገን አጠር ያለ ቆይታ እናደርጋለን። ማህሌት ደመረ ናት። በተለይ ደግሞ ከሚሌኒየሙ በኋላ ከመጡ ወጣት ድምፃውያኖች መካከል አንዷ ናት። አይመስለኝም በሚለው ነጠላ ሙዚቃዋም እንዲሁ ትታወቃለች። ቀደም ሲል እንዳሰማናችሁ ከዛ ባለፈም የተለያዩ ስራዎችን ሰርታለች። አንድ አልበምም አላት። ማህሌት አሁን ነዋሪነቷን በስዊድን ያደረገችው እዛው ነዋሪ በሆነችበት ስዊድን ውስጥ ተሞሽራለች። ለምን ሰርጉ ሀገሯ ላይ አልሆነም እና ተያያዥ ጉዳዮችን አንስተን እንቆያለን። በመስመር ላይ ትገኛለች። ሰላም ማሂ፣ እንደምናለሽ?
ሰላም፣ እንዴት ነህ? ጤና ይስጥልኝ።
እንኳን ደስ አለሽ ብያለሁኝ በቅድሚያ።
እንኳን አብሮ ደስ አለን።
ሰርግ በሰው ሀገር እንዴት ያለ ስሜት ይፈጥራል? መቼም ሰርግ ሲባል ትልቅ የህይወት ምዕራፍ ነው። ቤተሰብ ወዳጅ እንዲሰባሰብ የምንፈልግበት ነው እና የሰው ሀገር የሰው ነው። ስለዚህ ልታገኝ የምችው ሰው ጥቂት ነው ብዬ ነው እና ምን ስሜት አለሽ ያልኩት።
አዎ፣ ማለት በጣም ያው ከባድ ነው። ቤተሰብ እዚህ ሳይኖር የሚደረግ ሰርግ ያው ይከብድሃል። ያው ሁሉም ትንሽ ይሰማሃል። ግን ያው የሰውን ሁኔታ ለእኔ የሆኑትን እዚህ ሀገር ላይ ያደረጉትን ሁኔታዎችን ሳይ እንድጽናና አድርጎኛል እና በሚገባ አድርገው በጣም ደስ የሚል አድርገው አክብረውልኛል አብረውኝ እና በጣም በደስታ አሳልፌዋለሁኝ።
ባለቤትሽን እንተዋውቀው። ፎቶግራፍ ስመለከት የውጭ ሀገር ዜግነት ያለው ግለሰብ እንደሆነ አይቻለሁኝ። ማን ይባላል? ትንሽ ስለሱ ብትነግሪኝ።
ባለቤቴ ስሙ ዮነሪን ሀግ ይባላል። የተተዋወቅነው ብዙ ጊዜ በእኔ አካባቢ ላይ walk በብዛት በ same time ላይ አብረን እናረጋለን ምናምን፣ ያው በዛ ምክንያት በመግባባት ጀምረናል ማለት ነው።
የመገናኘታችሁ አጋጣሚን ስሰማ በተለይ ለእግረ መንገድ ስትወጪ በነበረው ሂደት አንቺ ብዙ ጊዜ እሱ በሚንቀሳቀስበት ቦታ ትሄጂ ነበር አሉ።
አይ አይደለም፣ ቦታው ለእኔ ነው እንዲያውም የሚቀርበው። ከዛ ያው እህቱን ምናምን በጣም እንግባባለን። በጣም ሀሪፍ ሆነ በዛው ማለት ነው።
ማሂ እንደው ሙዚቀኛ መሆንሽን ያውቃል?
አዎ፣ ከተተዋወቅን በኋላ ነው እና ከተተዋወቅን በኋላ በጣም በቃ ዘፈኔን ሲያውቀው በጣም ወደደው። ዘፈኔን በጣም ይወዳል። ሁሌ ያዳምጣቸዋል ምናምን እስኪደክመው ድረስ፣ እኔ እስኪደክመኝ እሱ ያዳምጣቸዋል ማለት ነው። ከአልበሜ ውስጥ የነበረ አያዋጣም የሚለው ዘፈን አለና እዛ ላይ በቃ ለእኔ ግን ሆንሽ ይለኛል ሁሌ ማለት ነው እና ይወደዋል እሱን ማለት ነው። ትርጉሙን ስነግር ስለነገርኩት ማታ ማታን ይወደዋል፣ ሁሉንም ይወዳል። ብቻ ሙሉን ያዳምጠዋል።
በጣም ጥሩ። የሰርጋችሁን ፎቶግራፍ ስመለከት ደመቅ ያለ ስነ ስርዓት የነበረው ነው። ወዳጆችሽ እንዲሁም ደግሞ እዛው አካባቢ ያሉ ኢትዮጵያውያንም ያደመቁት ይመስለኛል ከፎቶ እንደተረዳሁት። እና ሰርጉ ግን በአንቺ እይታ እንዴት አለፈ?
አዎ፣ በጣም በቃ የኢትዮጵያ እንዲያውም በቃ እስኪገረሙ ድረስ የእውነት ለመናገር ሙዚቀኞቹም በጣም ደስ ይሉ ነበረ። ተስፉ በርታ፣ ሁሉም በቃ እኔ እንጃ አሁን ስም መጥራት እንደው መቼስ ይበዛል። ሁሉንም ስትጠራ ስትጠራ በደንብ አግዘውኛል። ያው ፀሐዬ ወልዴ፣ ምናለ ኪቦርዲስቱ፣ ሁሉም። በተረፈ ደግሞ ያው ታዳሚው እንዳለ አንድ አይነት ሀበሻ ቀሚስ በማሰፋት ጓደኞቼ ማቃቸው ጠጅ ተጠምቆ ቁርጥ ነበር፣ ክትፎ ነበር። ከዛ የሀበሻ ምግቦች አሉ። ያው እህቴ አይናለም ደመረና ዮሴፍ ደመረ አጠገቤ ቢሆኑልኝ የእውነት በጣም እጅግ እደሰታለሁኝ። ግን አልተሳካም በተላከላቸው ወረቀት። ህዝቡ ደግሞ እዚህ ሞቅ አድርጎት ያው እነሱን ለማመስገን እወዳለሁ። እዚህ ያሉትን ደግሞ ሁሉም።
ኢትዮጵያ ውስጥ ብትሆኚ ሽማግሌ ሊልክ ግድ ይለዋል ብዬ አስባለሁኝ እና ምናልባት እዛውስ ባህሉንም ለማሳየት ሽማግሌ እንዲልክ ሆኖ ይሆን ባለቤትሽ?
ሽምግልና አላክም። እኔ አስቤ ነበረ፣ ግን ያው እንዴት ነው ነገሮች ሁሌ ተሯሯጡ በጣም ከሚገባው በላይ እንጂ ያው እነ ፀሐዬ ጋር ጓደኞቼ ጋር ምናምን እንዲላክ ፈልጌ ነበረ።
በጣም ጥሩ። ለማንኛውም መልካም ትዳር ህይወት እንዲገጥምሽ እመኛለሁ ማሂ። እንደው ሙዚቃው ላይ ስናነሳ መግቢያችን ላይ እንደው ትንሽ ያንቺን ስራም ቀንጨብ አድርገን ስናሰማ ብዙ ሰው እንዴ ማሂ ጠፍታለች እንደሚል እናውቃለን ወይም እንገምታለን። ምክንያቱም አዳዲስ ስራዎች የሉሽም፣ ጠፋ ብለሻል። ስዊድን ከሄድሽ በኋላ ብዙ ሙዚቃው ላይ አይደለሽም።
ከጠፋሁኝ አንድ 6 ዓመት ይሆነኛል ለአዲስ ስራ I think። እና ግን ያው ከአልበም እና ከ single ኦች ነው የጠፋሁትኝ እዚህ ባለሁበት ሀገር ላይ። አሁን በቅርቡ በተለይ ከሰላም ኢንተርቴይንመንቶች ጋር ብዙ የተለያዩ ለነጮች ኮንሰርት አዘጋጅተናል። የተለያየ ክለብና ሬስቶራንት ምናምን እሰራለሁ ማለት ነው።
መልካም። ሙዚቃውን ግን እንደው ትንሽ ያኔ ተወዳጅ የነበረው ዜማሽ አሁንም ይወደዳልና በድምጽ ብናስታውሰው ደስ ይለኛል።
አይ አየኸኝ ድንገት በአጋጣሚ ክስተት ገባ በልቤ ውስጥ የመውደድ ስሜት የፍቅር ስሜት የአይን ፍቅር ሆነብኝ የማይወጡት የአይን ፍቅር ሆነብኝ የማይወጡት።
በጣም ጥሩ። እንደው ማሂ ግጥሙን እየሰማሁት ይሄ ነገር ለባለቤቷ ነው እንዴ የተጫወተችው እያልኩኝ ነበረ።
አዎ ይመስላል አይደል? የእህል ውሃ ነገር የለ ከስንት ዓመት በኋላ ማለት ነው እንዲህ አይነት ታሪክ።
በጣም ጥሩ። ለማንኛውም ማሂ መልካሙን ሁሉ እንዲገጥምሽ እመኛለሁኝ። በቀሪ የስራ ህይወትሽ የተሳካ የተቃና የሙዚቃ ህይወት እንዲሁም የትዳር ዘመን ይሁንልሽ። አመሰግናለሁ ለነበረን ጊዜ።
በጣም አመሰግናለሁ። አሜን። ግን ያው በዚሁ አጋጣሚ የሀዘን መግለጫ መስጠት እፈልጋለሁኝ። የወንድማችን ማዲንጎ እረፍት ማለት ነው። ለቤተሰቡና ለወዳጅ ዘመዶቹ መጽናናት እመኛለሁ።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን አብራችሁን ሁኑ። በድጋሚ ከማህሌት ዜማ በኋላ እናገኛችኋለን።